ዓመቱ በዕለት ሲለካ የተረሳ ወይም ተረፍ የሚል ትርጉም አለው። ይኸውም የሆነበት ምክንያት ከመስከረም 1 እስከ ነሐሴ 30 ያሉ 30 30 30 ዕለታት ሲቀመሩ 360 ዕለታት ይሰጣሉ እና እቺ 5 ቀን ከየት መጣች የሚለውን ነገር ነው የሚያሳየው የስሟ ፍቺ ማለት ነው። በጥንት የኢትዮጵያውያን የዘመን ስሌት ወይም የሂሳብ እውቀታቸው በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት ትርፍ አለ ብለው ይናገራሉ። አንድ ካልኢት ማለት 24 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ ያሉት ትርፎች 52 ካልኢትና 31 ሳልሲት ከመስከረም 1 እስከ ነሐሴ 30 ተቀምረው የሚሰጡት ትርፍ 5፣ 6 አልፎ ተርፎም ደግሞ በ600 ዓመት አንዴ 7 ስሌትን ይሰጣል። እንደ ኢትዮጵያ የዘመን ቀመር አንድ ካልኢት ማለት 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ በአንድ ዕለት ውስጥ ያለውን 52 ካልኢት ለ24 ሴኮንድ ስናበዛው 1248 ሴኮንድ ይሆናል። እንግዲህ 1248 ሴኮንድን ወደ ደቂቃ እንለውጥ ካል 20 ደቂቃ ከ48 ሴኮንድን ይሰጠናል። ስለዚህ 20 ደቂቃ ከ48 ሴኮንድ ከ52 ካልኢት ወይም በአንድ ዕለት ውስጥ ካለ ትርፍ አገኘን ማለት ነው። አንድ ሴኮንድ ማለት 2.5 ሳልሲት ማለት ነው። ሳልሲት ማለት ነው። 2.5 ሳልሲት ማለት ነው። ስለዚህ ይህንን አባዝተንን ስንቀምር 31 ሲካፈል ለ2.5 ሳልሲት ወይም ለሶስተኛዋ በጣም ጥቃቅን ከሆኑት መስፈርታት ውስጥ ስናወጣ ይሄ እንግዲህ 12.4 ሴኮንድ ይመጣል ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃ ከ0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉት 21 ደቂቃ ከ0.4 ሴኮንድ ሲጠራቀሙ የጳጉሜንን አራትን፣ አምስትን አልፎ ተርፎ ደግሞ 0.4 ሴኮንድ ደግሞ ተጠራቅማ በ600 ዓመት አንዴ ጳጉሜን 7 ታመጣለች ማለት ነው። እንግዲህ የ10 ቀን ልዩነት የተፈጠረው በ1582 ዓመተ ምህረት ላይ በተለይ ንጉስ ቻርልስ ትሬንት ላይ ለግሪጎሪ ከፍተኛ ስልጣን ሰጥቶት ነበረ የፈለገው እንዲወስን። ስለዚህ አንድ ዓመት 365 ዕለት ከ6 ሰዓት የሚለውን አቆጣጠር 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ቅጽበት አድርጌዋለሁ። ስለዚህ ጥቅምት 5 ነገ ጥቅምት 6 መሆን ሲገባው ነገ ጥቅምት 15 መሆን አለበት ብሎ ወሰነ። ያ እንግዲህ Gregorian calendar ተብሎ ተወሰነ። ብዙ የዓለማት ህዝቦች አልተቀበሉትም ነበር። በሂደት ነው የተቀበሉት። ግማሾቹ እንደውም መፈክር ይዘው "Give us back our 11 days፣ 11 ዕለታችን ይመለስ" ሁሉ እስከ ማለት ደርሰዋል። ከክርስቶስ ልደት በፊት የነበረውን ወራቱን የመበታተን ነበረ። ለምሳሌ በጁሊየስ ቄሳር ስም የተሰየመው የ July ወር 31 ዕለት እንዲሆን ተደርጓል። በአውግስጦስ ቄሳር ስም የተሰየመው የ August ወር 31 ዕለት እንዲሆን ተደርጓል። ስለዚህ የጳጉሜን አምስቱን ዕለታት በየወራቱ በመበታተን ይልቁኑ ደግሞ የካቲትን ደግሞ 28 በማድረግ በ4 ዓመት አንዴ 29 በማድረግ ወራቱን ስለበታተኑ ጳጉሜንን ሲያጠፉ፣ ቀደምት ኢትዮጵያውያን ግን ጳጉሜንን ባለማጥፋታቸው ምክንያት ተለይተው እቺን ጳጉሜንን 13ኛ ወር አድርገው የሚያስቧት ሆነዋል ማለት ነው።